ልጅ ሆኖ የተገለጠው ኢየሱስ ክርስቶስ ነው። መዳን በኢየሱስ ክርስቶስ ብቻ ነው።
ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት በእሳት፣ አልቀረሁም እንዳሰበው ያጠላቴ፣ ሁሉን አለፍኩ አቅም ሆኖኝ ቸር አባቴ። ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት በእሳት፣ አልቀረሁም እንዳሰበው ያጠላቴ፣ ሁሉን አለፍኩ አቅም ሆኖኝ ቸር አባቴ። ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት በእሳት፣ አልቀረሁም እንዳሰበው ያጠላቴ፣ ሁሉን አለፍኩ አቅም ሆኖኝ ቸር አባቴ። ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት በእሳት፣ አልቀረሁም እንዳሰበው ያጠላቴ፣ ሁሉን አለፍኩ አቅም ሆኖኝ ቸር አባቴ። ሰላም ለእናንተ ይሁን የአባቴ ብሩካን ቅዱሳን በኢትዮጵያ፣ በኤርትራ እንዲሁም በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ሱራፌል ነኝ ከ Presence TV channel ከ Presence of God International ቤተክርስቲያን። ዛሬ አንድ የምስራች ይዤ በፊታችሁ ቀርቤያለሁ። ይህም ደግሞ እግዚአብሔር ቢፈቅድና ብንኖር የፊታችን ቅዳሜ እንዲሁም ደግሞ እሁድ ሙሉ ቀን በ Presence of God International ቤተክርስቲያን እና ከጎንደር ወንጌላውያን ቤተክርስቲያናት ህብረት ጋር በመተባበር የሁለት ቀን መንፈሳዊ ፕሮግራም ይኖረናል። መንፈሳዊ ኮንፈረንስ ይኖረናል። እንግዲህ እንደሚታወቀው Presence of God International ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ ለዓለም የወንጌልን ተልእኮ ይዛ ወጥታ እግዚአብሔር በረዳት መጠን እያገለገለች ያለች ቤተክርስቲያን ናት። ይህም ደግሞ የምትመለከቱት የቴሌቪዥን ቻናል ብዙዎች ወደ ኢየሱስ ክርስቶስ የፍቅር መንግስት የመጡበት፣ ብዙዎች እየዳኑበት ያለ የእግዚአብሔር መንግስት መሳሪያ ነው። ስለዚህ Presence ያላት ተልእኮ ዋናው ተልእኮዋ ወንጌልን ለፍጥረት ሁሉ መስበክ ነው። ይህንን ሲባል እንግዲህ በተለያየ መንገድ፣ በተለያየ ቦታ፣ በተለያየ ስፍራ ወንጌል እየተሰበከ ነው። ከዚሁ ጋር ግን በተያያዘ Presence of God International ቤተክርስቲያን በተለይ ወንጌል ያልደረሱባቸውን ከተሞች፣ ወንጌል በስፋት ያልተሰበከባቸውን ምድሮች በወንጌል የመድረስ ተልእኮ ነው ያላት። ይህም ደግሞ እንደ አብይ ምሳሌ ሊሆነው የሚችለው የቀይ አፈር ፕሮግራማችን ነው። ይህም ደግሞ እጅግ ገጠራማ ተብሎ በሚታሰብ ስፍራ ላይ ዘመናዊ መሳሪያዎችን ይዘን በመሄድ፣ ብዙ አገልጋዮችን ይዘን በመሄድ እግዚአብሔር የሰጠንን ጸጋ በገጠሩ ሕዝብ መካከል አካፍለናል። ከዛም በሚቀጥል ደግሞ ቦንጋ ተብሎ የሚጠራውን ስፍራ የዛሬ ዓመት የተደረገውን ኮንፈረንስ እናስታውሳለን። እንዲሁም በተመሳሳይ ቦንጋ ብዙ ቅዱሳን የሉም በዛ ምድር ላይ፣ ጥቂቶች ግን አሉ፣ ጠንካሮች ናቸው። ስለዚህ በዛ ስፍራ ሄዶ ወንጌልን መስበክ ወንጌልን ማስፋት ነው። ወንጌል ያልደረሰበት area ነው። ምናልባት 3%፣ 4%፣ 5% ክርስቲያን ብቻ ያለባቸው ቦታዎች ማለት ነው። ከዛም በመቀጠል በጎንደር ከተማ ከዚህ በፊት የዛሬ 2 ዓመት ሄደናል። እንዲሁም ደግሞ በመቀሌ መሶቦ ተራራ ላይ ወጥተን በኢትዮጵያና በኤርትራ መካከል የነበረውን የጥል ግድግዳ እግዚአብሔር በክርስቶስ ኢየሱስ ደም እንዲያፈርሰው ጸልየን ተማጽነን የተመለስነው።
ያው ውጤቱንም አይተናል። እግዚአብሔር ረድቶንና አግዞን ይህን የመሰለ ውጤታማ ድል አግኝተናል። ስለዚህ ዛሬ ኢትዮጵያና ኤርትራ በፍቅር፣ በሰላም፣ ህዝብ ከህዝብ፣ መንግስት ከመንግስት የሚወዳጅበት፣ የሚገናኝበት ፕሮግራም ሆኗል ማለት ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሆሳና ላይ ያደረግነው ትልቁ ፕሮግራማችን ነው። ሆሳና Revival Crusade ብዙ ነፍሳት ወደ ጌታ የመጡበት፣ ከ1 ሚሊዮን ህዝብ በላይ በመገኘት በኢትዮጵያ ውስጥ ለመጀመሪያ ጊዜ እንደዚህ አይነት ትልቅ ፕሮግራም፣ ትልቅ መንፈሳዊ ድግስ የተደረገበት ፕሮግራም ነው። በጣም successful ነበር። እንዲሁም በሐዋሳ ታቦር ተራራ፣ በአዲስ አበባ ሚሊኒየም አዳራሽ፣ በአዲስ አበባ ስቴዲየም የተለያዩ ፕሮግራሞችን አድርገናል። ዛሬ በፊታችሁ የቀረብኩት እንግዲህ ይህን 40 ቀን ጾም ጸሎት ከጀመርን አሁን ወደ ማጠቃለያው ደርሰናል። ስለዚህ እግዚአብሔር ቢፈቅድና ብንኖር የፊታችን ቅዳሜና እሁድ በጎንደር ከተማ ታላቅ መንፈሳዊ ኮንፈረንስ ይደረጋል። ይሄ እንግዲህ በወንጌላውያን አብያተ ክርስቲያናት ህብረት በጎንደር ካለችው ማለት ነው፣ ከእሷ ጋር በመተባበር በሙሉ ወንጌል ቤተክርስቲያን ነው ይሄ ፕሮግራም የሚሰጠው፣ ይሄ አገልግሎት የሚካሄደው። ስለዚህ እግዚአብሔር ረድቶናል። በሰሜን ላይ ወንጌልን ለመስበክ እግዚአብሔር እድል ስለሰጠን ጌታ እናመሰግናለን። ሰሜኑን ክፍል በወንጌል መድረስ በጣም አስፈላጊ ነው። ብዙ ጊዜ ኮንፈረንሶቻችንን እኛም ሌሎችን ቤተክርስቲያኖች በአጠቃላይ የምናደርገው በደቡብ ላይ ነው። ግን ሰሜኑ የተረሳ፣ ሰሜኑ የተተወ ይመስላል። ስለዚህ ኢየሱስ ክርስቶስ ለሰሜኑም፣ ለደቡቡም፣ ለምስራቁም፣ ለምዕራቡም ሞቷል። ስለዚህ ይህንን የምስራች ይዘን ወደ ጎንደር ከተማ እንሄዳለን። ስለዚህ በጎንደር እንዲሁም በመላው ሰሜን ያላችሁ የአባቴ ብሩካን፣ እንዲሁም በአዲስ አበባ፣ በኤርትራ፣ ከኢትዮጵያም ውጪ በሰሜን አካባቢ የምትገኙ የዛው አካባቢ ተወላጆች ልትሆኑ ትችላላችሁ። እንዲሁም ደግሞ ይህንን ፕሮግራም አያምልጠኝ እካፈላለሁ የምትሉ በጠቅላላ እግዚአብሔር ቢፈቅድ የፊታችን ቅዳሜና እሁድ በጎንደር ከተማ አገለግላለሁ። እኔም መንፈሳዊ ልጆቼም እግዚአብሔር አምላክ በሰጠን ጸጋ እናገለግላለን። ስለዚህ የፊታችን ቅዳሜ እና እሁድ ለሁለት ተከታታይ ቀናት በጎንደር ከተማ ታላቅ የእግዚአብሔር ኃይል የሚወድቅበት ጊዜ ነው የሚሆነው። መጽሐፍ እንደሚናገር ጌታ ኢየሱስ የተናገረው ቃል እሳትን ልጥል መጣው፣ ከነደደ ምን እፈልጋለሁ? ስለዚህ እግዚአብሔር አምላክ ቢረዳን እጅ በመጫን በሰዎች ውስጥ ያለውን የእግዚአብሔርን ጸጋ ስጦታ እናነሳሳለን፣ revive እናደርጋለን። ስለዚህ ይሄ ከነደደ ደግሞ ምን እንፈልጋለን? ስለዚህ አርበኞች እናስነሳለን፣ ነቢያቶች እናስነሳለን። እግዚአብሔር አምላክ በሰጠን መንፈስና ጸጋ ለሌሎች እንጸልያለን፣ ጸጋ እናካፍላለን። ስለዚህ እጅ በመጫን ለእያንዳንዱ ቅዱሳን የምንጸልይበት ጊዜ ነው። በአጋንንት እስራት የታሰሩ ሰዎች እንደሚፈቱ ጌታ ተናግሮኛል። በተለያየ ደዌ ውስጥ ያሉ፣ እስራት ውስጥ ያሉ የተለያየ እምነት ተከታዮች ሁሉ በክርስቶስ ኢየሱስ እንደሚድኑ፣ በክርስቶስ ኢየሱስ እንደሚፈወሱ እግዚአብሔር ተናግሮናል። ስለዚህ አምናለሁ፣ እግዚአብሔር አምላክ ዓይን ያላየው ጆሮም ያልሰማው በሰው ልብም ከቶ ያልታሰበ ድንቅና ተአምራቱን ያደርጋል። ስለ ሰሜኑ የምትጸልዩ፣ በሰሜኑ ላይ revival እንዲመጣ፣ ከሰሜኑ ወርቃማ ዘይት የተቀቡ ወጣቶች እንዲነሱ፣ እናቶች፣ ወንድሞች እንዲነሱ የምትጸልዩ፣ የምትናፍቁ አሁን ጊዜው ነው። እግዚአብሔር አምላክ ጉብኝትን ለሰሜን የሚያደርግበት ጊዜ ነው። በመላ አማራ ክልል ያላችሁ፣ ትግራይ ክልል ያላችሁ፣ በሰሜኑ part ያላችሁ ወንድሞች፣ እናቶች በመገኘት አብረን የምንጸልይበት ጊዜ ነው። ጎንደሮች በጣም እወዳችኋለሁ። እስካያችሁ ድረስ እናፍቃለሁ። ጎንደርን ለሁለተኛ ጊዜ ነው የምመጣው። እግዚአብሔር አምላክ ይረዳናል። ከዚህ በፊት በመጣው ጊዜ ድጋሚ ተመልሼ መጥቼ እንደማገለግላችሁ ቃል ገብቼ ነበር። እግዚአብሔር ረድቶኝ ቃሌን ደግሞ ለመፈጸም በቅቻለሁ። ኢየሱስ ይረዳናል። ጎንደር እንገናኝ። ሻሎም።